እኔ የመጣሁት ከሆሳዕና ነው። ስሜ ሳናይት ይባላለሁ። አምና ጭንገፋ በጣም ያስቸግረኝ ነበረ። አምና በዚህን ሰዓት ሲመጣ ልጅ ሁለት ጊዜ ሞቶብኛል። ልጅ ሞቶብኝ ነው እዚህ የመጣሁት በጣም ታምሜ። ከዛ መንፈሱ እዚህ ወደቀ። ከውስጤ ምን እንደሆነ ወጣ፣ እንቁላል ነገር የሚመስል። እንደዚህ ሆኜ ተፈውሼ ሄጃለሁ። እግዚአብሔርን አመስግኑልኝ።
ለጌታ ለኢየሱስ። ስንተኛ ዙር ነው የመጣሽው?
አዋሳ 10ኛ ዙር የመካኖች ኮንፈረንስ ሄጄ አሁን የ7 ወር እርጉዝ ነኝ። እግዚአብሔርን አሁንም አመስግኑልኝ።
ለጌታ ለኢየሱስ። ወንድን ጠብቅ ሴት?
ወንድ ነው።
ወንድ ነው።
አዎ።
ስንት ወንድ አለሽ ቤት?
አሁን ሰባተኛ ወር ነኝ።
ሌላ ልጅ አለሽ ከዚህ ውጪ?
የለም፣ ሁለት ጊዜ ልጅ ሞቶብኛል።
Wow! ስንት ዓመትሽ ነው ካገባሽ?
4 ዓመት ነው።
ምንም ልጅ የለም?
የለም።
ከ4 ዓመት ከሁለት ጭንገፋ በኋላ የ10ኛው ዙር የዛሬ 7 ወር ሐዋሳ መተሽ ነው ያጸለይሽ።
አዎ።
ከሆሳና ነው የመጣሽ?
አዎ።
ከማን ጋር መጣሽ?
አሁን ከባለቤቴ ጋር ነው የመጣሁት።
የት አለ?
እዚህ አለ።
ና እንጂ፣ የት ነው ያለ? ማን ነው ስሙ?
ሰለሞን።
ሰማ በሉ። አየ አየ
መገፋቴ።
አንተ ስትዘምር ነው የሚያምርብህ። ልቀቅና ዘምር እስኪ።
ጸሎቴን ሰማ፣ አየ አየ መገፋቴን፣ ፍረድልኝ ብያልኩትን፣ ፍረድልኝ ብያልኩትን ሰማ ሰማ ጸሎቴን ሰማ፣ አየ አየ መገፋቴን ሰማ ሰማ ጸሎቴን ሰማ፣ አየ አየ መገፋቴን፣ ፍረድልኝ ብያልኩትን፣ ፍረድልኝ ብያልኩትን።
ስማ ስማ ስማ፣ በዙሪያ የሆነው
ጠላት ሲያውከኝ ያስጨነቀኝ መስሎ ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማዩን ዝቅ አርገ ከተፍ አርግልኝ።
አፍጥኖ
አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ። እጆቻችሁን ከፍ አድርጉና አቤቱ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ።
ተባረክ። ኦፎሌ ተረኛው ማን ነው ዛሬ? እግዚአብሔር ከዚህ ቤት ሳትወጪ መንታ ልጅ ይሰጥሻል። ውሰጅ እዛ ጋር ያለሽው አሜን በይና። ለ4 ዓመት ምንም ልጅ የለም፣ ሁለቴ ሞተዋል።
አዎ።
እጄን ጭኜ ነው የጸለይኩልሽ።
አልጸለክም።
እጅ አልተጫነም።
አዎ።
አሜን ነው ያልሽው? ምንድን ነው ያልሽው?
አሜን ብዬ ውሃውና ብርቱካንን ይዤ ነው የሄድኩት ከሐዋሳ።
ወደ ሆሳዕና።
አዎ።
አሁን ውስጥሽ ያለው ወንድ ነው።
ወንድ ነው። አዎ።
ስንት ልጅ ነው የሚቀረው አሁን?
አሁን አምስት ይቀራል።
ኢየሱስ ማን ነው? አጠገባችሁ ያለውን ሰው ገፋ ገፋ አድርግና የወደቀውን እግዚአብሔር ያነሳል በለው። የሆነ ሰው አካውንቱ ላይ፣ ቤቱ ላይ፣ ትዳሩ ላይ የወደቀ ነገር ሲነሳ መንፈስ አለ። አንድ ሰው አሜን። ምን ታስተላልፍ ያለሽ እዚህ ቤት ላለ፣ በዚህ ቲቪ እዚህ ቤት ሆሳና ላለው ሲ ባዲኛ?
Undichi waataka kabeyyonne fawwasamme ina fuwa kennuwina mafona manta sakkammannen waa manta wona goona landam hundam wona hunk manchin waataka beyo lobakatman yontake waale keye ita mishtiramuko keye nete kinuwi kimta mishtiramona yoomman.
ምን ተሰማ ግን?
አይ፣ ለእኔ በጣም ነው ደስ ያለኝ። I think ከባድ ነው የደረሰብን ነገር።
ይሄን ብሎ ለማለት ይከብዳል። ጊዜ በእርግጥ ይለውጣል። እዚህ ይዤ ስመጣት መጀመሪያ ከወለደችው ሶስተኛ ቀን ላይ ነው ህፃኑ ያረፈው።
ወልዳ?
ወልደ።
በሶስተኛው ቀን ነው የሞተው።
በሶስተኛ ባቀፈችው። I think እኔ ሳሎን ላይ ነበርኩ። ስጠራኝ ሲገባ ህፃኑ በእጇ ላይ አርፏል። ደነገጥኩ። ምንድን ነው ምናምን ብዬ እና ከባድ ነው የእግዚአብሔር ሰው ይሄን ብሎ ለማለት ይከብዳል። ሁለተኛ ደግሞ I think አመት ከምናምን ተወለደ። ሆስፒታል 45 ቀን ምናምን ከሆነ በኋላ እንደገና fail ሆነ።
ተወልዶ እሱም እንደገና ሞተ።
አዎ፣ ተወልዶ ክትባት ነገ እየተባለው ዛሬ በቃ ድንገት እኔ የሆነ ቤት ነበረ፣ እዛ ሰርቼ ስመለስ ህፃኑ ቤት ላይ እየለቀሰ ነው። እርሱ ምንድነው ስል ወደ አንድ ሆስፒታል ወሰድ፣ እዛ በቃ ሳምንት ቆየ፣ እዛ ሞተ። እና ያሳለፍኩት challenge ይሄ ነው ብሎ ለመናገር ይከብዳል። በእርግጥ በዛም ደግሞ አላቆመም ጠላት። ያን ከተቀበረ በኋላ በሳምንት መጀመሪያ ሌላ ቤት ነበረ ከተማ ውስጥ፣ ያን ሽጬ ደግሞ ምናልባት ከዚህ ሌላ ቦታ ቢቀይር አልኩና
ቤቱ ላይ ምናልባት ሞት ካለ ብለህ ሌላ ቤት።
አዎ፣ እርግጥ ሞት ስላለው ያው ሰውም ቀይር ስላለኝ ወዲያኑ እዛ ቤት ያን ሸጥኩና ሌላ ቦታ ሄድኩኝ። ከከተማ ትንሽ ወጣ ብዬ ሄድኩኝ። እዛ ወዲያኑ ሰራ ገባው። ከገባው በኋላ እዛ ቤት አልቀመጥ፣ እኔ ታምም ያለው ሕክምና ቤት ውሰድ ትላለች። ሲያዩ ምንም የላትም። በስመ አብ ምንድን ነው አልኩና በእርግጥ ነገራችን ላይ እኛ South Africa፣ እኔ ከ South Africa ነው የመጣሁት። ስንሄድ በእግር ነው የምንሄደው። Normally ማንም ያውቃል።
ከዚህ ያው
አዎ፣ ከዚህ ስንሄድ በእግር ነው ብዙ።
ከ South Africa ነው መጥተህ እዚህ ያለው?
አዎ፣ በ South Africa ነው የመጣው።
የት ከተማ?
ቡሉቃን ሊምፖፖ ላይ።
ሊምፖፖ።
አዎ።
ከዛ ነው የመጣው።
አዎ፣ ከዛ ነው የመጣሁት። እና በቃ ይሄ challenge ኦች ሲደረቡብኝ እኔ ምን መረጥኩ? ያን ያ ችግር ሲያሳልፈው ለምን እዛ አትገለኝም አልኩኝ። ጌታ ይሄን መከራ ሁሉ ለማሳያት ነው ምናምን በቃ ራሴ ምርር አልኩና እዚህ ቃሊቲ እህቴ ያለችኝ ይህ እና ስትል እጃ ትመጣው አጋጣሚ እዚህ ጋር የዛሬ አመት አካባቢ ነው ስንመጣ መንፈሱ እዛ ጋር ቁጭ ብለን ነበር። ወደቀ። በቃ ደስ አዎ፣ ወደቀ።
በእሷ ላይ ጮኸ።
በቃ በእርግጥ እኔ እንደመጣው መኪና ገዛው፣ ቤቶች ነበሩ። እሷን አገባው። በቃ ብልሽ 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 መኪናን ሳላውቅ አንድ ቀን መናራ ውስጥም ሸኩኝ። በቃ ብር የት እንደገባ በዚህ አመጣ በዚህ በዚህ ሲያመጣ በዚህ በቃ ምን እየሆንኩ ነው አልኩኝ። በቃ ይህ ነገር እንዴት ነው ምንድን ነው እየተከደ ያለው አልኩኝ። በዛም ሲያመጣ በዛ በዛ አሁን ደግሞ የበለጠ ትዳር መሀል ላይ መጣ። እሷን በቃ አንቋት እዚህ ነው የሚያንቃት። ምን እንደምትሆን አይታወቅም። አረ እዚህ ሲስቴሬ ቃሊቲ ይዛ ስትመጣ እዚህ ጋር ወደቀች። ደስ አለን።
መንፈሱ ጮኸ።
መንፈሱ ጮ ወጣ። ከዛ ጮ ከዚህ ውስጥ የሚወጣ ምን እንደሆነ የሆነ በቃ የሆነ ከጎሮሯ ውስጥ የሆነ አሁን እርጥብ ምናምን የሚባል እንደዚያ ያለው ነገር በቃ እንትን ስታደርገው በቃ ይወጣል ከጎሮሯ ውስጥ።
ከጎሮሯ። My God.
እና ቤት ሄድን። በቃ እኔ ከእንግዲህ እዛ አልሄድም አልኩና እዚህ ሳምንት ወደ አመት ወር ምናምን ቆየው። እንደገና እዚህ የአንድ ቀን እንትን ነበር፣ አንድ ቀን ሰንሰለት ፕሮግራም ነበረ። እዚህ ተካፈይ ብዬ በቃ sister ን በቃ እዛም ትሁን አልኩና እዛ አትርገጥ አልኩና እኔ እዛ ትቼ ሄድኩኝ። እኔ ሆሳና ከዛ መካኔዎች አዋሳ ሲሆን ሂጂ አልኳት።
10ኛው ዙር ባለፈው።
አዎ፣ ባረፋ ያው እንግዲህ እግዚአብሔር ይመስገን። ይሄን ብሎ ለማለት I think ሰው challenge ኦች ሲደረብበት ሰው በራሱ angle ወይ ሰው ያረጋው ቢሆን ብዙ ዋጋ ያስከፍላል። እኛ ጌታ ሲሰራን ጌታ እንደዚህ በአንተ አንተን ተጠቅሞ ለእኛ እንደዚህ ሲሆን ቆመን እንደዚህ እንናገራለን። ግን ሰው የሚያረገን ቢሆን ምን ያህል እንደ ዋጋ እንደሚያስከፍለን ማናችንም ግልጽ ነው፣ ምንም አይደበቅ ነው። እና እግዚአብሔር ይመስገን እዚህ ደረጃ ደርሰናል።
ለጌታ ለኢየሱስ እስቲ ስጠኝ እሱን ውሃ። አያችሁ፣ ደረሰ ነገሬ። ጭንገፋ ማለት ሞራል ይሰብራል፣ ስሙ ያስጠላል፣ confidence ያሳጣል። ብዙ ነገራችሁን ነው መና ብኩናም የሚያደርገው። ጭንገፋ ያለበት ሴት ወይም ቤት ለነገ ብሎ እየተሳቀቀ ነው የሚኖረው። ወልዳ በ45ኛ ቀኗ ወልዳ በምናምን ቀን እያለ ነው። ከ South Africa አደገኛ ነው የሚሄዱበት ራሱ መንገድና መንገድ ላይ በሞትኩ እዚህ እንዲህ አይነት ነገር እስኪል ድረስ ነው ጭንገፋ ያደረገ። እመኑኝ፣ እዚህ ቤት ደግሞ እኔን እግዚአብሔር በልጅ ላይ ብቻ አልቀባኝም። ይኸው ስማኝ፣ በሽታ በለኝ፣ ችግር በለኝ፣ ድህነት በለኝ፣ እግዚአብሔር ከቤት ጠርጎ ያወጣል። ምን እንደማይታውቃላችሁ አሁን እዚህ በራእይ የተናገርኩ ከብዙ ሰው እጅና እግር ላይ ሰንሰለት ይበጠሳል አለ። እጅ ከፍ አድርግና ሰንሰለት ተበጠሰ በለ። አንድ የመጨረሻ አባ በዚህ ውሃ ጸልዬ እሰጣችኋለሁ። ይህ የሚወለደው እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስም ሳሙኤል እንዲሆን፣ የተበላባቸውን ሁለቱን ልጆችን ከጠላት እጅ የሚያስጥል፣ ለምድሪቱ በረከት ለቤት በረከት እንዲሆን ይህንን ውሃ በአብ በወልድ በመንፈስ ቅዱስ ቀድሼ ሰጠኋቸው። መርገም አይከተላቸው፣ ጭንገፋ አይከተላቸው። በዚህ ውሃ ላይ ተአምር ያገኛት። በደም ሸፈንኳት፣ ልጇን ሸፈንኩ። የተወለደው ይደግ። መጥቶ የሚያጨነግፍ የጎቶልያ መንፈስ በኢየሱስም የተመታ ይሆን።